ታሪካችን ሲጀምር አታም የተባለ ሰው በጫካ ላይ ብቻውን እየኖረ ያሳየናል። ሰውየውም ወርቅ ፍለጋ ላይ የተሰማራ ነው። ከባህሩ ላይም ወርቅ እየለየ ያወጣል። አብሮትም የሚኖር አንድ ውሻ አለው። በመቀጠልም ማታ ላይ ምግብ እያበሰለ እያለ ተዋጊ አውሮፕላኖች በላዩ ላይ ሲያልፉ ይመለከታል። ምንም ሳይደናገጥም ምግቡን ማብሰል ይቀጥላል። በንጋታውም ጉድጓድ ይቆፍራል። እየቆፈረ እያለም የጥይት ድምፅ ይሰማል። በመደንገጥም ቀና ብሎ በየት እንደሚተኮስ ለማየት ይሞክራል። ከዛም በማታ ጥይቱ ሲተኮስበት ወደ ነበረው ቦታ ይሄዳል። በርቀትም ትልቅ ውጊያ፣ የአየር ድብደባም ይመለከታል። አታሚም በንጋታው ጉድጓድ እየቆፈረ እያለ ጉድጓድ ውስጥ በጣም ትልቅ ወርቅም ያገኛል። በመደንገጥም ወርቁን ይመለከታል። በጣምም ይደሰታል። ማመንም ያቅተዋል። ከዛም ወርቁን ቆፍሮ እንዳወጣ ገላውን ይታጠባል። ገላው ላይም የቢላና የጥይት ጠባሳዎችም ይታያሉ። ታጥቦ እንደጨረሰም ፈረሱን በመያዝ መንገዱን ይቀጥላል። እየሄደ እያለም ወታደሮች ያገኙታል። ወታደሮቹም እሱን እያዩ ይስቃሉ። አታሚም ዝም ብሎ መንገዱን ሳያቋርጥ መሄዱን ይቀጥላል። የወታደሮች መሪ የሆነው በአይነ ቁራኛም ይመለከተዋል። አንደኛው ወታደርም ጥይት አንስቶ ሊተኩስበት ሲል ጀነራሉ ተው ተው እረፍ፣ already ወደ ሞቱ ነው እየሄደ ያለው በማለትም ይነግረዋል። በመቀጠልም ወታደሮች መንገዳቸውንም ይቀጥላሉ። ከዛም አታሚ እየሄደ የተሰቀሉ ወታደሮችም ይመለከታል። እየሄደ ያለም ውሻው እየተከተለው ነበር። ከዛም አታሚ እንደገና መንገድ ላይ ሌላ ወታደሮች ያገኙታል። ወታደሮችም ከፈረሱ እንዲወርድም ይነግሩታል። በመቀጠልም በምትሄድበት መንገድ ላይ ምንም ነገር እንደማያገኝም ይነግሩታል። ከዛም ወታደሩ ምንድነው ደግሞ እዚህ ፈረስ ላይ የያዝከው በማለት የያዘውን ሲፈትሽ ወርቅ ያገኝበታል። ወታደሩም በመሳቅ እሃ ለካ አንተ ወርቅ ፈላጊ ነህ ይለዋል። ከዛም ለሌላ ወታደሮች ይነግራቸዋል። ከዛም ወታደሩ አታሚን ይገፈትረዋል። ወታደሮችም በቃ ሀብታም ልንሆን ነው፣ ሀብታም ሆንን ማለት ነው በማለትም ይደሰታሉ። አታሚም ውሻውን እንዲሄድ ይነግረዋል። ውሻውም እየሮጠ እየሄደ እያለ ወታደሮቹ ይተኩሱበታል። በዚህ መሃልም መጀመሪያ አግኝተውት የነበሩ ወታደሮች የጥይት ተኩስ ሲሰሙ በቃ ገደሉት ማለት ነው በማለት ያስባሉ። በመቀጠልም ወታደሩ አታሚን እንዲንበረከክ ይነግረዋል። ተንበርከክ ተንበርከክ ይለዋል። አታሚም ጸጥ ብሎ በንዴት ይቆማል። ወታደሩን በተደጋጋሚ ተንበርከክም ይለዋል። ጥይቱን በመደቀን እንዲንበረከክ በድጋሚ ይነግረዋል። አታሚም በንዴት ቢላውን አውጥቶ ወታደሩ ጭንቅላት ላይ ሰክቶም ይገለዋል። ከዛም ወታደሮቹ ደንግጠው አታሚንን ያጠቁታል። በዚህ መሃልም ተኩስ ይከፈታል። ከዛም መጀመሪያ አግኝተውት የነበሩ ወታደሮች በመደንገጥ ወደ ኋላ ይመለከታሉ። ከዛም አታሚ ሁሉንም ወታደሮች ይገላቸዋል። ከዛም መጀመሪያ ያገኘው ጀነራል ተኩሱን ሲሰማ መንገዱን ያቆማል። ከዛም ወታደሮቹ መንገዳቸውን አቋርጠው ወደ ኋላ ይመለሳሉ። በመከተልም መጀመሪያ አግኝቶት የነበረ ጀነራል የሞቱት ወታደሮችን ያገኛቸዋል። ከዛም በመሃል አንድ ያልሞተ ወታደር ያይና ወደ እሱ ሲቀርብ እጁ ላይ ወርቅ ያገኛል። ጀነራሉም ሰውየው ወርቅ እንደያዘም ይገምታል። ከዛም አታሚ በታንክ እየመጡበት ሲያይ በፈረሱ ያመልጣል። እነሱም ይተኩሱበታል። ከዛም እየሄደ ያለ ፈረሱ የተቀበረ ቦምብ ይረግጥና ይፈነዳል። ፈረሱም ትሞታለች። አታሚ ግን ከላይ ስለነበር ለጥቂት ይተርፋል። አታሚም ከወደቀበት ሲነሳ ወርቁ ተበታትኗል። ወርቆቹን በመሰብሰብ ላይ እያለም ወታደሮቹ በመኪና በታንክ ይመጡና ጀነራሉም ወርቁን እየሰበሰበ አታሚን ያየዋል። ከዛም ወታደሮች እስኪጨርስ ዝም ይሉትና በመቀጠል አታሚ ድንጋይ ያነሳል። ጀነራሉም በቃ አሁን ተኩሱበት በማለት ትዕዛዝ ሲሰጥ አታሚም የያዘውን ድንጋይ በመወርወር የተቀበረውን ቦምብ መትቶ ያፈነደዋል። ወታደሮቹም ይደነግጣሉ። በመሃልም አታሚ ወደ ኋላ ይሸሻል። ከዛም ጀነራሉ ተኩሱ ተኩሱ በማለት አታሚ ላይ ተኩስ ይከፍትበታል። ወታደሮቹም በመቀጠል ሞቷል አልሞተም ለማረጋገጥ ጀነራሉ አንድ ወታደር ይልካል። ወታደሩም በፍርሃት ወደፊት እየሄደ ከዛም አታሚ ወታደሩ ላይ ቦምብ ይጥልበትና በቆመበት ያፈነደዋል። ከዛም ጀነራሉ ተጨማሪ ሁለት ወታደሮች ወደፊት ይልክበታል። በተመሳሳይ ሁለቱም ቦምብ ረግጠው ይሞታሉ። ከዛም ጀነራሉ ያገታቸውን ሴቶች ከፊት አድርጎ መንገዱን ይቀጥላል። መንገዱ ላይም ከበላይ አዛዥ ለጀነራሉ እንዲመለሱ ትዕዛዝ ይቀርብለታል። ሰውየውም አደገኛ እንደሆነና ኮማንዶ ነው፣ ተዉት በቃ ተመለሱ በማለት ትዕዛዝ ሲሰጥ ጀነራሉም አልመለስም በማለት already ጦርነቱን ተሸንፈናል፣ ስንመለስ የሚጠብቀን ነገር የለም በማለት ያለን አንድና አንድ ነው፣ እሱም ወርቁን ወስደን ሕይወታችንን መቀየር ነው በማለት ወደፊት ለመሄድ ይወስናል። በሌላ በኩልም አታሚ ከብዙ መንገድ በኋላ ደክሞት አንድ የተቃጠለ መኪና ላይ ተደግፎም ያርፋል። ቁስሉንም ያክማል። በመሃልም ተኝቶ ያለ ወታደሮች ይመጡበታል። አታሚም ጥጉን በመያዝ ይደበቃል። ውሻዎቹም እያነፈነፉ ሲመጡ ሲመለከት በአንድ መኪና ስር ተደብቆ ገብቶ ይሄዳል። አታሚም የመኪናውን ጋዝ በመቅደድ ሰውነቱን ሙሉ በጋዝ ይቀባል። ወታደሮቹም የፈሰሰውን ጋዝ አይተው ይቆማሉ። ከዛም በመቀጠል አታሚ ሩጦ ያመልጥ ሲል አንድ ወታደር በጥይት እግሩን ይመታዋል። ጀነራሉም ውሾቹን ይለቅበታል። ከዛም አታሚ ሰውነቱ ሙሉ በጋዝ ስለተቀባ ላዩ ላይ እሳት ያነሳና በፍጥነት ሩጦ ወደ ባህሩ ይገባል። ወታደሮቹም ይተኩሱበታል። ከዛም ጀነራሉ እስቲ አሁን እናያለን ብተነፍስ መስሎሃል በማለት ውሃው ከውሃው እስኪወጣ ይጠብቁታል። ከዛም አንዴ ቅልቅል እንዳለ አንድ ወታደር ይተኩስበታል። ተኩሶም ይስተዋል። በመቀጠልም ጀነራሉ አንድ ወታደር ወደ ባህሩ ይልካል። አታሚም ወታደሮችን አንድ በአንድ ይገላቸዋል። ባህር ላይ አንደኛው ወታደርም በፍርሃት ሊያመልጥ ሲል ጀነራሉ ተመለስ ተመለስ፣ አለበለዚያ ተኩስብሃለሁ ይለዋል። ሰውየውም በፍርሃት ወታደሩን ፈርቶ ስለነበር ሊመለስ አልቻለም። ጀነራሉም አስተኩሶ ወታደሩን ይገለዋል። ከዛም አታሚ ሬሳውን ተሸክሞ ይሮጣል። ወታደሮቹም ይተኩሱበታል። ጀነራሉም የአታሚን ውሻ ይዘዋል። ከዛም አታሚ በምሽት መንገዱን ይቀጥላል። ከዛም የሆነ የተቃጠለ መንደር ላይ ይደርሳል። በድንጋጤም ይመለከታል። በመቀጠልም እየሄደ ያለ የሆነ የፈረሰ ቤት ያገኛል። እዛ ላይም ገብቶ እርፍ ይላል። ከዛ ግን ውሻው እየሮጠ ይመጣል። ውሻው ላይም ቦምብ ታስሮ ነበር። አታሚም ቦምቡን አውጥቶ ሊወረውረው ሲል ይፈነዳበታል። ከዛም ይወድቃል። ከዛም ወታደሮች ይይዙታል፣ በገመድም ይሰቅሉታል። ጀነራሉም የአታሚን ወርቅ ይወስድና አንድ ትንሽ ወርቅ ኪሱ ላይ ይከትለታል። ወርቁን ስላገኘህልን እናመሰግናለን በማለት ከዛም ወታደሮች ይሄዳሉ። አታሚ ግን አልሞተም ነበር። እንደምንም ታግሎም ከታነቀበት ገመድ ይወርዳል። ከዛም በመቀጠል ሁለት በአየር የመጡ ወታደሮች ያገኙታል። ከዛም አንደኛው ወታደር አታሚ በሕይወት እንዳለና አብሮትም ውሻ እንዳለ ተመልክቶ ለዛኛው ወታደር ይነግረዋል። ያኛው ወታደርም በቃ ሁለቱም ግደላቸው፣ ሰውየውንም ውሻውንም ግደላቸው ይለዋል። አታሚም በፍጥነትና በቅልጣፌ ሁለቱንም በብልሃት ይገላቸዋል። ከዛም አታሚ ቁስሉ እንዳከመ፣ በሌላ በኩልም ወታደሮች አየር መንገድ ላይ እየሄዱ ነበረ። በመሃልም መንገድ ላይ የተከሰከሰ አየርም ይመለከታሉ። ከዛም በመቆም ወደ አየሩ በመሄድ ፓይለቱን ከፍተው ያያሉ። ፓይለቱም ታንቆ እንደሞተና የታነቀበት ገመድም አታሚን ለማነቅ አንደኛ ወታደር እንደተጠቀመበትም ይነግሩታል። ከዛም ጀነራሉ በመፍራትና በመደንገጥ አሁኑኑ አሁኑኑ ወደ ኋላ ተመለሱ፣ በፍጥነት ተመለሱ እያለ ትዕዛዝ ይሰጣል። ከዛ መኪናቸውን አስነስተውም ወደ ኋላ ይሄዳሉ። አታሚም አንድ ወታደር በመግደል ታግተው የነበሩትን ሴቶች ነፃ አውጥቶ ጥይት ይሰጣቸዋል። በመቀጠልም አታሚ ወታደሮችን አንድ በአንድ መግደል ይጀምራል። ሴቶቹም ወታደሮቹ ላይም ተኩስ ይከፍቱና መኪናው ላይ የነበሩትን ወታደሮች ሁሉንም ይገሏቸዋል። በሌላ በኩልም አታኒ ታንኩ ላይ በመቆፈሪያ እየመታ የታንኩን በር ለመክፈት ይሞክራል። ወታደሩም በሩን ከፍቶ ተኩስ ይከፍትበታል። አታኒ በወታደሩ ጋር ይታገላል። በመቀጠል ወታደሩን ሊገለው ሲል ወታደሩ እባክህ እባክህ እንዳትገለኝ በማለት ይለምነዋል። ከዛም ሁለት ወታደሮች ይመጣሉ። ወታደሮቹም እሱ እኮ ነው፣ እሱ ነው ገዳይ የተባለው በማለት በመፍራት ሞተሩን ጥለውለት ይሄዳሉ። ከዛም ሴቶቹ ያሰቃያቸው የነበረውን ወታደር ይይዙታል። ከዛም በመቀጠል አታኒ ሞተሩን በመያዝ ወደ ጀነራል ወዳለበት ቦታ ይሄዳል። ጀነራሉም ከሆነ ፓይለት ጋር በመነጋገር አየር አስነስቶ ለመሄድ ይሞክራል። በመቀጠልም አየር አስነስተው እየሄዱ እያለ አታኒ በሞተር እየተከተላቸው በመቆፈሪያው አየሯ ላይ ሰክቶ ከስር ይሄዳል። ከዛም በመቀጠል በመቆፈሪያው እየመታ ወደ አየር ውስጥ ለመግባት ይሞክራል። ከዛም ፓይለቱ በመሃል ተኩስ ስለነበር ፓይለቱም ተጎድቶ ነበር። ከዛም በመቀጠል ጀነራሉ ይሰማሃል ይሰማሃል ምንድን ነው ሲለው ፓይለቱ ምንም አይደለ፣ ያረጀች አየር ስለሆነች የእሷ ድምፅ ነው ይላል። ነገር ግን አታኒ አየር ውስጥ ለመግባት በመቆፈሪያ እየታገለ ነበር። በመቀጠልም ጀነራሉ ምን እንደሆነ ለማረጋገጥ ጥይቱን አንስቶ ሲሄድ አታኒ አየር ውስጥ ገብቶ ጀነራሉን ይታገለዋል። በመሃልም እየታገሉ እያሉ አታኒ የጀነራሉን ልብስ ከቦምቡ ጋር በመያያዝ ወደ ምድር ልኮ ያፈነደዋል። ከዚያም በኋላ ፓይለቱ ተጎድቶ ስለነበር ፓይለቱ ይሞታል። አየሯም ትከሰከሳለች። ከዛ ግን በሚያስገርም ሁኔታ አታኒ ይተርፋል። አታኒም ከተከሰከሰችው አየር ወጥቶ ወደ ከተማ ይሄዳል ወርቁን በመያዝ። ወርቁን ይዞም ወደ ባንክ ሂዶም ወርቁን ለባንክ ያለች ሴትዮ ይሰጣታል። ሴቷን በመደናገጥ አታኒን ትመለከተዋለች። እሱም ያለውን ወርቅ በሙሉ ባንኩ ላይ እንድታስቀምጥለት እንደሚፈልግ እየነገራት ታሪካችን ያበቃል።